أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. إن الذين قالوا ربنا الله ثم استقاموا تتنزل
أيها المسلمون الكرام، السلام عليكم ورحمة الله وبركاته። ውድ የራሚ ቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ? حبايبي الحمد لله رب العالمين ከኔ ጋር ሰላም ነኝ። ዛሬም እንደተለመደው የኡሙ አይመን በረካ رضي الله عنها ታሪክ ክፍል 1 ይዤላችሁ መጥቻለሁ بإذن الله። يا أحبتي الأكرام፣ ራሚ ቲዩብን subscribe፣ ለእህቶቻችሁ share በማድረግ አብረን የሰሃቦችን ታሪክ እንማማር። نعم፣ የጀነት ሴት ማግባት የሚፈልግ ኡሙ አይመንን ወይንም በረካን ያግባ። ረሱል صلى الله عليه وسلم። የሀበሻይቱ ኡሙ አይመን እንዴት ለገበያ እንደቀረበች በግልጽ የሚታወቅ ነገር የለም። ትውልድ ሀረጓ ወይንም አባቷና እናቷ እነማን እንደሆኑና ስለ ዝርዮቿ ይታወቅ መስል አንዳችም ጭብጥ አይገኝም። በትውልዳቸው አረብና አረብ ያልሆኑ እሷን መስል ልጃገረዶችና ኮረዳዎች እየታደኑ በከተማይቱ የባሪያ ገበያ ላይ ለሽያጭ ይቀርቡ ነበር። እነዚያም በጨካኝ ጌቶችና እመቤቶች እጅ የገቡት ፀሐይ የጠለቀችባቸውና እድል ቢሶች ናቸው። ጉልበታቸውም ያለ ርህራሄ ይመጠመጣል፣ ይዞታቸውም ጉስቁልና የበዛበት ይሆናል። ሰብአዊነት በጎደለው በዚያ ማህበራዊ ህይወት ውስጥ ጥቂቶች ብቻ እድለኛ ሲሆኑ፣ እነርሱም ርህራሄ ከሚያደርጉላቸው መልካም ሰዎች ቁጥጥር ስር ይገባሉ። ወጣቷ የሀበሻ በረካም ረዲየላሁ አንሃ ከእድለኞቹ አንዷ ስትሆን፣ ሩህሩህ በሆነው የአብዱል ሙጠሊብ ልጅ አብዱላህ የተባለው የረሱል ሰለላሁ ዐለይሂ ወሰለም አባት እጅ በመግባት ከጭቆናና ከግፍ ልትድን ችላለች። ብቸኛዋ የአብዱላህ ቤት አገልጋይ ነበረች። አሚና የተባለች እመቤት እንዳገባም በአገልጋይነቷ ጸናች። በረካ ረዲየላሁ አንሃ እንደተረከችልን አብዱላህና አሚና በተጋቡ በሁለተኛው ሳምንት የአብዱላህ አባት ወደ ቤታቸው በመምጣትና ወደ ሱሪያ ከሚጓዙት የነጋዴዎች ቡድን ጋር አብሮ እንዲሄድ አዘዙት። ትዕዛዙ ግን አሚናን በጣም ስላስከፋትም እንዲህም አለችው፣ ይገርማል፣ ይደንቃል። እንዴት የጫጉላ ጊዜያችንን ሳንጨርስ ባልተቤቴ ለንግድ ጉዳይ ወደ ሱሪያ ይሄዳል በማለት አመረረች። አብዱላህ ከእርሷ መለየት ልቧን ያደማ ክስተት ነበረ። ከድንጋጤዋ የተነሳች አሚናም ራሷን ሳተች። ከሄደ ከጥቂት ጊዜ በኋላም የነበረውን ሁኔታ በረካ እንዲህ ስትል ገልጸዋለች። አሚና ራሷን ስታ ባየኋት ጊዜ በድንጋጤ እመቤቴ በማለት ጮህኩ። በእንባ የተሸፈኑ አይኖቿን በመግለጥ ወደ እኔ እያስታወለችም እንዲህም አለችኝ፣ በረካ ወደ አልጋዬ ውሰጅኝ ስትል ጠየቀችኝ። እኔም ወሰድኳት። አሚና የአልጋ ቁራኛ ሆና ለረዥም ጊዜ ቆየች። ከአዛውንቱ ከአብደል ሙጠሊብ በስተቀር ጉብኝት የሚያደርጉለትን ሰዎች አታናግርም። አብዱላህ ከተለያት ከ2 ወራት በኋላ አንድ ቀን ጧት ወደ እርሷ ዘንድም ጠራችኝ። ፊቷን በደስታ ፈክቶ እንዲህ ስትል ነገረችኝ። የመካን ተራሮች፣ ኩርበቶችና ሸለቆዎች ያጥለቀለቀ ብርሃን ከሆዴ ሲፈነጥቅ አየሁ አለችኝ። እኔም እርግዝና ስሜት ይሰማሻልን? ጥሩ ነገር ነው የእኔ እመቤት አልኳት። አዎ በረካ፣ ግን ሌሎች እናቶችን እንደሚሰማቸው የህመም ስሜት የለብኝም ስትል መለሰችልኝ። እኔም እንዲህ አልኳት፣ መልካም ነገርን የሚያመጣ ቅዱስ ልጅ ትወልጃለሽ በማለትም አበረታቷት። አብዱላህ ከተለያት ወዲያ አሚና መንፈሷ የተረበሸ ሴት ሆነች። ረዲየላሁ አንሃ ከእርሷ ሳትርቅ የተለያዩ ታሪኮችን በማውራት መንፈሷ እንድታድስ ብዙ ጥረት አድርጋለች። በአንድ ወቅት አብደል ሙጠሊብ ወደ እርሷ በመምጣት ከተማውን አብርሃ የተባለ የየመን ገዢ ሊወር ስለሆነ እርሷም እንደ ሌሎቹ የመካ ነዋሪዎች ሁሉ መኖሪያ ቤቷን ወደ ተራራው እንድታዘውር ስነግሯት አሚና ከቀድሞውም የበለጠ እጅግ ተከፋች። አሚና ሐዘን የጎዳት ሴት በመሆኗ ወደ ተራራው መሄድ እንደማትችልና አብርሃም በፈጣሪ የሚጠበቀውን መካን ዘልቆ ከአባን ሊያፈርስ እንደማይችል አረጋገጠችላቸው። በሁኔታው አዛውንቱ ግን እጅግ ተረበሹ። ነገር ግን በአሚና ፊት ላይ አንድም የፍርሃት ምልክት አላዩም። ከአባ እንደማይጎዳ የነበራት እምነት ጥሩ መሰረት ያለው ነበር። እንደ እምነቷም ዝሆን ያስከተለው የአብርሃ ሰራዊት መካ ከመግባቱ በፊትም አለቀ። ቀንም ሆነ ማታ በረካ ረዲየላሁ አንሃ ከአሚና ጎን ግን አልጠፋችም። አንድ ወቅት አለች በረካ፣ ከአሚና ስር ተኝቼ ሳለ በምሽት እያንቋረረች የተለያትን ባልተቤቷን ስም ስትጠራ ሰማኋት። ከሐዘኗ እንድትላቀቅም ለመጽናናት ለመበረታታትም ሞከርኩ አለች። የመጀመሪያው ክፍል የንግድ ጉዞ ቡድን ከሱሪያ በሰላም ተመለሰ። የመካ ነጋዴዎች ቤተሰብም በደስታ ተቀብለውታል። በረካ የአብዱላህን ሁኔታ ለማጣራት ከአሚና ተደብቃ ወደ አብደል ሙጠልብ ቤት ሄደች። እሱን በተመለከተ ግን ምንም ወሬ የለም። አሚናን ሐሳብ ውስጥ ላለመክተት ወደ እርሷ ስትመለስ ያየችውን ሆነ የሰማችውን ሳትነግራት ቀረች። በተከታታይ ቀናት የጉዞውን ቡድን ወደ መካ ቢመለስም አብዱላህ ግን አልነበረም። የአብዱላህ የሞት መርዶ ከየስሪብ ወይንም መዲና ሲመጣ በረካ ረዲአላሁ አንሃ በአብዱል ሙጠሊብ ቤት ነበረች። የሞቱን ወሬ እንደሰማችም የተሰማትን ሁኔታ እንዲህ በማለት ገልጻለች። የሞቱን ዜና እንደሰማሁ በድንጋጤ ጮህኩ። ልቤን ስለናሰኝ ከዚያ ወዲያ አድርግ የነበረው ነገር ግን አላውቅም። የማስታውሰው ደግሞ ለማይመለሰው ለረዥም ጊዜ በናፍቆት ስጠብቀው ለተለየን ለመካው ለግላጋ ውብና ለቁሬሽ ኩራት የሆነው ለአብዱላህ እጅግ አዝኜ እየጮህኩ ወደ አሚና ቤት መሄዴን ብቻ ነበር ማስታውሰው ትላለች በረካ። አሚናም ይህን አሰቃቂ ዜና እንደሰማች ራሷን ስታ በሞትና በሕይወት መሃል ሆነች። በዚያ ሐዘን በመታው ቤት ውስጥ ከኔ በቀር ማንም አልነበረም። የአሚና መውለጃ ጊዜም እየተቃረበ ነበር። የፈጣሪ ከዋክብት በብርሃናቸው ሰማዩን ባንቆጠቆጡበት ሌሊት ልጇን ሙሐመድን ሰለላሁ ዐለይሂ ወሰለም እስክትወልድ ካጠገቧ ሳርቅ ሁኔታዋን ተከታትያለው ትላለች በረካ። ረሱል ሰለላሁ ዐለይሂ ወሰለም እንደተወለደ ለመጀመሪያ ጊዜ ያቀፈቻቸው በረካ ረዲየላሁ አንሃ ነበረች። ከዚያም አያታቸው አብዱል ሙጠሊብ። በአረቦቹ ባህል ህፃናት እንደተወለደ ጠንክረው እንዲያድጉ በማሰብ በገጠር ለሚኖሩት ሞግዚት እናቶች ይሰጣሉ። በዚህ ባህል መሰረትም ሙሐመድ ሰለላሁ ዐለይሂ ወሰለም ሐሊማ ለተባለች ሞግዚት ተሰጡ። ከ5 ዓመታት የሞግዚት ኑሮ በኋላም ህፃኑ ሙሐመድ ሰለላሁ ዐለይሂ ወሰለም እናታቸው ዘንድ ተወሰዱ። እናታቸው አሚና እና በረካ ሙሐመድን የተቀበሏቸው በደስታ፣ በፍቅርና በአድንቆት ነበር። ህፃኑ ሙሐመድ ሰለላሁ ዐለይሂ ወሰለም 6 ዓመት እንደሞላቸው አሚና የስሪብ የሚገኘውን የባልተቤቷን የአብዱላህን ቀብር ከልጇ እና ከበረካ ጋር ሆኗ ለመጎብኘት ወሰነች። አብደል ሙጠሊብና በረካ ሐሳቧን እንድትቀይር ወተወቷት። ቢሆንም አሚና በውሳኔዋ ጸናች። አንድ ቀን ጧት ወደ ሱሪያ ከሚጓዙት ነጋዴዎች ጋር ጉዟቸውን ጀመሩ። አሚና ልጁን ጭንቀት ውስጥ ይገባል በሚል ፍራቻ የአባቱን ቀብር ለመጎብኘት እንደማትሄድ አልነገረችውም። ኢንሻአላህ ሐባይቢ ክፍል 2 ይቀጥላል። ወጀዛኩም ላሁ ኸይረን ወባረከላሁ ፊኩም። በቀጣዩ ክፍል እስከምንገናኝ ድረስ ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።